አሁን የምገኝበት ህንፃ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እያስገነባው የሚገኘው ባለ 15 ወለል ህንፃ ነው። ይህንን ህንፃ ለማስፈጸም በርካታ ገንዘቦች እንደሚያስፈልጉ ተገልጿል። በመሆኑም ከፊታችን የካቲት 1 ጀምሮ 5 ቢሊዮን ብር ለመሰብሰብ የሚያግዝ መርሃ ግብር እንደሚጀመር ተገልጿል።
ለመቄዶንያ ገቢ ማሰባሰብ ፕሮግራም እናደርጋለን። የዚህ ፕሮግራም መሪ ቃል አስጀምሮናል፣ ያስፈጽመናል። ትልልቅ ሁለት ፕሮጀክቶች ያው ዛሬ እናንተም ጎብኝታችሁታል። አንደኛው በመቄዶንያ ለአእምሮ ህሙማንና ለአረጋውያን መጠለያ የሚሆን አንደኛው ህንፃ እና አንደኛው ደግሞ እዚሁ ብዙ ህመም ያለባቸው ሰዎች ስላሉ ለነሱ መታከሚያ የሚሆን ደግሞ ሆስፒታል፣ ሁለቱን ለመስራት ነው። ምናልባት እነዚህን ሁለቱ ፕሮጀክቶች ለመጨረስ እና መቄዶንያ ደግሞ ከ44 በላይ ቅርንጫፎች በመላ ኢትዮጵያ ያሉት ለነሱም የሚሆን አጠቃላይ ገንዘብ ለማሰባሰብ ነው። በገንዘብ ሲቀመጥ እስከ 5 ቢሊዮን ብር ነው።
ይህን ብር የምንፈልገው እነዚህ ህንፃዎች ለመጨረስ ነው ማለት ነው። ይህን ነገር ለመጨረስ ምንድን ነው የሚያስፈልገን? ስንት ብር ነው የሚያስፈልገን? 5 ቢሊዮን ብር ነው የሚያስፈልገው ማለት ነው። ወደ 40 ሚሊዮን ዶላር ወይም 5 ቢሊዮን ብር ያስፈልጋል ማለት ነው። ለምንድን ነው ይህ ህንፃ የሚሰራው ወይ ክልሎች የሚያሉት ለምንድን ነው የሚሰሩት ብለን በምንጠይቅ ሰዓት ይሄ ህንፃ ሁለት ነው። አንዱ መኖሪያ ነው፣ አንዱ ደግሞ ሆስፒታል ነው። መኖሪያው ለምንድን ነው ያስፈልገው? በርካታ ሰዎች ጎዳና ላይ ስላሉ ማለት ነው። እኛ አሁን ያለን ሰዎች ትንሽ ነው የያዝነው ከተቸገረው ሰው ቁጥር አንጻር ማለት ነው።
የገቢ ማሰባሰቢያ መርሃ ግብሩን አስመልክቶ በተሰጠው በዛሬው መግለጫ ላይ በርካታ ተጽዕኖ ፈጣሪ ሰዎች መልእክቶቻቸውን አስተላልፈዋል። ኢትዮጵያውያንም በሚችሉት በተለያየ ዘርፍ አስተዋጽኦአቸውን እንዲያበረክቱም ጥሪ አቅርበዋል።
እንደዚህ አይነት ቦታዎች ተጠርተን ተጋብዘን ሳይሆን እንደ አማኝ እንደ ሰው ሰውነታችን ብቻ ቀስቅሶን ግዴታ ሆኖብን ልንመጣባቸው የሚገባ ልናያቸው፣ ልንፈቅዳቸው፣ ከጎናቸው ልንቆም፣ የእነሱን ችግር ልንፈታ፣ አለኝታ ልንሆናቸው የሰውነታችን ማሳያ ይሄ ስለሆነ ስለ ኢትዮጵያውያኖች ስናወራ ኢትዮጵያ ላይ መቄዶንያን የሚመስል ድርጅት ለማግኘት በጣም ሩቅ ነው። ግን አንድ መቄዶንያ አይደለም የሚያስፈልገን፣ ብዙ መቄዶንያዎች ያስፈልጉናል። እንደዚህ አይነት ሰዎች ከግለሰብ ያለፈ ቁጥር ያላቸው ማንነት ያላቸው ነው። ምክንያቱም የብዙሃንን ማህበረሰብ ውክልና ተሸክመው ስለሚሰሩ እነሱን አለኝታ መሆኑ እነሱን ከጎናቸው ማገዝ ደግሞ እንደ ማህበረሰብ ግዴታችን ነው። ትንሹ አበርክቶችን ትንሹ ስጦታችን ነው ብዬ አስባለሁ።
የካቲት ወር እንደምታውቁት በሀገራችን በጣም ትልቅ ድል የተመዘገበበት፣ በዓለም አቀፍም በአፍሪካም ስማችን የሚጠራበት፣ ኢትዮጵያውያን አንድ ሆነው ከውጭ የመጣን ጠላት መክተው እስካሁን ድረስ የሚተረከው የአድዋ ድል የተፈጸመበት ወር ነው እና ያንን ብሔርን፣ ዘርን፣ ሃይማኖትን ወይም ማንኛውም አይነት ልዩነትን ምክንያት ሳያደርጉ በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፈዋል። ስለዚህ አሁን የ2017 ዓመተ ምህረት የየካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ነው። ኢትዮጵያውያን ነገ የሚወድቁበትን የሚያርፉበትን እነሱም ባይወድቁ ደግሞ እንደነሱ ያሉ ወንድሞቻቸው እህቶቻቸው መጥተው የሚታከሙበት የሚጦሩበት፣ አረጋውያን የአእምሮ ህሙማን የሚረዱበትን ትልቅ ተቋም ለመገንባት ነው ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንድትሳተፉ ነው ጥሪ የምናስተላልፈው።
እኔ ይሄ ፕሮግራም እድል ይሰጣል ብዬ አምናለሁ። ወላጆቻቸውን ሊጦሩ የሚፈልጉ ግን ወላጆቻቸው ያመለጧቸው በሞት ያጧቸው ሰዎች ይሄው የሚጦሩ ወላጆች ለነሱ ለራሳችን ወላጆች ልናደርግ የነበረውን ነገር እዚህ ላሉ ወላጆች አባቶችና እናቶች ማድረግ እንችላለን። እድል ነው። የአእምሮ ህመምተኞችን እያየን መንገድ ላይ ከንፈራችንን ስንመጥ እንደው ምን ላድርግለት እንላለን። ይሄው እድል መጣ። ለአእምሮ ህመምተኞች መስጠት የምንችልበት እድል እዚህ ተዘጋጅቶልን እድሉ መጥቶልናል።
ኢትዮጵያ ውስጥ ያለ ሰው ሁሉም የትም ቦታ ያለ ሰው የሚመለከተው ጉዳይ ነው ማለት ነው። ስለዚህ የመንግስትም የግልም ተቋሞች፣ የሃይማኖትም ተቋሞች፣ ማህበራትም ማንኛውም ሰው በዚህ ትልቅ ፕሮግራም ላይ እንዲሳተፍ በቃ ሁሉ ሰው ከአንድ ብር ጀምሮ የሚችለውን እንዲያግዝ፣ ሙያም ያላችሁ ሰዎች የሚዲያ ሊሆን ይችላል፣ በማንኛውም የመጣችሁ ሀሳብ እንድትሰጡ፣ catering company፣ ማንኛውም ሰው ብቻ እናንተ ደውሉልን። ምንም ድርጅት ይደውልልን፣ ምን ማድረግ እንዳለበት እኛ ስለምንነግራችሁ የሚፈለገው እገዛ ብዙ ነው። ስለዚህ ሁላችሁም አደራችሁን